ነበረ የተሰጠኝ እና የሱፍ አፕን በጣም አድርጌ ነው የሰደብኩት። በጣም አዋርጀዋለሁ፣ ዝቅ አድርጌዋለሁ። ስለዚህ በጣም ተሰምቶኛል። እውነት እውነት ነው የመሰለኝ። በራሴ እንትን ላይም አደጋ ላይ ነው የደረሰብኝ በትዳሬም ሆነ
ደውዬ ራሴ ማለት ነው ትዳሬን እንዴት ላድነው ብላ ጥያቄ ነው የጠየቀችኝ እኔን ማለት ነው። እኔ ነኝ የተሳሳትኩ፣ መጀመሪያ እኔ ነኝ የተሳሳትኩት፣ ወጥቼ መናገር የለብኝም። መሲውን ናችሁ ነው እያለ ስጠይቃት የነበረ በዩቱብም ብትሉ በፌስቡክም ብትሉ ይጠይቋት ነበረ። እየጠየቋት በቃ ልንገራችሁ እንደዚህ ነው የሆንኩት ተጣልተን ነው ብላ ተናገረች። ዛሬ ድርሰት ነው ምናምን ምናምን፣ ላ ድርሰት አይደለም። ስለምትወደው አንዳንዴ ወደሽ ከገባሽ ቢረግጡሽ ምን አይበልሽ እንደሚባለው ስለምታፈቅረው ፍቅር በአንድ ሰው ደግሞ ቃቃ ጨዋታ ነው። ሁለቱም አንድ አይነት ስሜት ሲኖር ነው አብሮ መጓዝ የሚቻለው። ስለዚህ ውሸት ነው ከምንም በላይ ማለት ነው። እሷን ግን አዲስ አበባ ወስደው ጀንጅነው ወስደው ልጆቹ አስታርቀዋል። መታረቃቸው በጣም ደስ ይላል። መታረቃቸው ከምንም በላይ ደስ ይላል። በተለይ ለእሷ ለምን መሰላችሁ? የተሻለ ነገር ያስፈልጋታል። በቃ ያ ነገር ደግሞ ለእሷ አሁን ላይ መታረቃቸው በጣም ጥሩ ነው። ግን ደግሞ ሰውን መዋሸት በጣም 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 ነው የዋሸች ሰውን ማለት ነው። አሁንም የምናገረው ባለፈውም ነግራቸዋለሁ፣ ዛሬም እነግራቸዋለሁ። የታረቁ እሷን አስፈራርተውም ሆነ ምንም ብለው ነው ያስታረቋቸው። ታርቀዋል። ተጣልተው ነበር። ጽፋልኛለች፣ እኔም ጽፌያታለሁ። እኔ ባልጮህልሽና እኔ ትክክለኛውን መንገድ ባልናገር ኑሮ ማንም ሰው አያውቅልሽም ነበረ። ነገሩ አንቺ ስለምትወጂ ሁሉን ነገር ትደብቂለታለሽ። እኔ ደግሞ የሁሉንም ስለማቅ መደበቅ አልፈልግም። አንቺም ደግሞ በዛን ሰዓት እንደዚህ ሆንኩ ስላልሽ ማለት ነው። አዎ ተበድላለች፣ እንደዚህ ሆናለች፣ በጣም ምስኪን ነች፣ እንደዚህ አድርጓታል ምናምን ብዬልሻለሁ። ስለዚህ ያን ደግሞ መናገሬ አንቺን ጭራሽ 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 እንትን አይልሽም። ብቻ ነገርኩሽ። አለማመን መብትሽ ነው። አይ ማመን አለማመን ሳይሆን አንቺ እኮ ተለምነሽ ነው የመጣሽ ወደ አዲስ አበባ። አዲስ አበባ መጥተሽ ታርቀሽ ነው አንቺ ማመን የነበረውን በቃ ስንት ትዳር አድኗል። አሁን ይህ ምኑ ትምህርት አለው እንዴ? ባሌን እርክስ አድርጌ ሰድቤ ወይስ ሚስቴን እርክስ አድርጌ ሰድቤ ነው ትዳሯ በቃ መጨረሻ ላይ ደርሶ? አረ ነውር ነው፣ shame ነው፣ ማርያምን shame ነው።
Shame ነው ብቻ አይገልጸውም። እውነት ታሳፍራላችሁ መሲና ብሬክስ። ሰላም አሌይኩም ወራህመቱላሂ በረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በዓለም ዳርቻ ላላችሁ ውድ የሀገሬ ልጆች ሰላም፣ ፍቅር፣ ጤና ከእናንተ ጋር እንዲሆን የምንጊዜ ምኞቴ ነው። እንግዲህ ብሬክስ እና መሲ የመጨረሻው ክፍል ትናንት ይዘውልን ብቅ ብለው ነበር። በጣም ልቦና ይስጣችሁ ብቻ፣ ያሳዝናል። ገና ለገና የዋህ ህዝብ ብዙ ተከታይ ያለን ብላችሁ ቪዲዮ ታየልን ብላችሁ እንደዚህ ያክል በሰው ሞራል በሚከተሏችሁ፣ በሚወዷችሁ፣ ክብር በሚሰጧችሁ ተከታዮቻችሁ ላይ ክብር መንሳት ማለት ኧረ ተው እንጂ ተው፣ እንከባበር እያልን ያለ ነው። ለምን ተጣልታችሁ አልቀራችሁም ማለት አይደለም። በመስማማታችሁ ደስ ብሎናል። ግን ድራማ ነው እንደዚህ ነው ብለህ ያልከው ብሬክስ ተው እንጂ ተው ተው። ተጣልታችሁማ እንደነበረ ግልጽ ነው፣ በጣም ግልጽ ነው። ግን ተጣልተን ነበር ተስማማን ብትሉ ምን ችግር አለው? ይሄ ምን ያሳፍራል እንዴ? እንኳን አይደለም ትዳር ውስጥ ዝም ብሎ ማንኛው ሰው ይጣል አይደል? ተጣልቶ ደግሞ መታረቅ አዲስ ነገር አይደለም። እውነቱን ብትናገሩ ምን ችግር አለበት? ሌላው ደግሞ ይዘን የመጣ ነው ይሄ ድራማ የትክክለኛ ምንድነው ታሪክ ነው። ዩሱፍ ነው ዳይሬክተሩ፣ እሱ ነው የሰጠን ምናምን። ስለዚህ የእያንዳንዱን ቤት አንኳኩቷል፣ ትምህርት ሰጥቷል ምናምን እያልክ ነበር ብሬክስ። የትኛው ነገር ነው ትምህርት የሰጠው? እስቲ ንገረን። የትኛው ነገር የቱ ነው? ምን ላይ ነው ትምህርት ያለው? ያኔ አሁን ባልና ሚስቶች የባሰ እንዲጠራጠሩ ተራርቀው የሚኖሩ ራሱ ጥርጣሬ እንዲኖርባቸው ውስጣቸው አብረውም እየኖሩ እያለ ያለፈ ታሪክ ሊኖራቸው እኮ ይችላል ብለው የባሰ እንዲጠራጠሩ ነው ያደረጋችሁት። ይሄ ደግሞ ትምህርት ሰጪ አይደለም። ያን የሚተማመኑ ሰዎች እንዲጠራጠሩ ነው ያደረጋችሁት። ሌላው ደግሞ መሲ ሁሉ ነገር ድራማ እንደሆነ ውስጥሽ እያወቀ፣ ተመካክራችሁበት እንደሆነ እያወቀው ውስጥሽ መተሽ እንደገና ዩሱፍን ስለሰደብኩት፣ እንደዛ አድርጌ አንቋሸሼ ስለተናገርኩት ምናምን ብለሽ ስታለቅሽ ነበር። ድራማ መሆኑን ውስጥሽ እያወቀ፣ ተመካክራችሁበት እንደሆነ ውስጥሽ እያወቀው ምን ያስለቀሰሽ እስቲ እዛ ጋ? ኧረ ተው አታስመስሉ፣ ተው እንጂ እንዴ፣ ተው አትጫወቱብን። ሰራ ልቦና ይስጠን ለሁላችንም። በረመዳን በጾሙ ምናምን ኃጢአታቸው እንትን እንዳይል በእኛ ምክንያት ምናምን ስትል ነበር። በሬክስም እንግዲህ እንደዛ ብላችሁ ካሰባችሁ ከመጀመሪያው አለመጀመር ነበር። አሁን የፈልጋችሁት ግብ ከደረሳችሁ በኋላ ያቋረጣችሁበት እንትን ምክንያት ይሄ ነው አልክ። አንዱ ምክንያት ይሄ ነው። እንደገና ደግሞ ዘረኝነት ምናምን አልክ። ዘረኝነትም በጣም ነው በእናንተ ምክንያት አይተናል። አንተን ትግሬ የሆኑት፣ አማራ የሆኑት አንተን ወደታች ሲዘቀዝቁ፣ ትግሬ የሆኑት ደግሞ መሲን ወደታች ሲዘቀዝቁ ነበር። ስለዚህ ይሄ ራሱ በጣም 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 ተገቢ አይደለም። ይሄ ስራችሁ አስተማሪ ነው አላችሁ እንጂ ምንም ምንም አንዲትም ነገር አላስተማረም። አንዲችም ነገር። ገና ለገና 7 ወር እዛ ታስራችሁ ስለቆያችሁ ያንን ለመካስ በአንዴ ኧረ ተው እንጂ። እናንተ እኮ ጥሩ ነገር ይዛችሁ ብትመጡ የሚያውቃችሁ ህዝብ ነው። ብዙ ሰው ያውቃችኋል። እናንተን ብዙ ተከታይ ያላችሁ፣ እንከተላችኋለን፣ እናያችኋለን። በጥሩ ነገር ነው የምናውቃችሁ። በእንደዚህ በወረደ ነገር አልነበረም። ድራማ ብላችሁ ከምመጡ፣ እንደዚህ በ prank መልክ ድራማ ብላችሁ ከምመጡ ድራማ ልንሰራ ነው ምናምን ብላችሁ ብትነግሩንና ድራማችሁን ብትሰሩ እናያችኋለን። ይህን ያህል ዙሪያ ጥምጥም መሄድ ምን አስፈለገ? በሰው ቀልብስ የሰው ልብስ መስበር ምን አስፈለገ? ልቦና ይስጠን ለሁላችንም። ከእንግዲህ ወዲያ ግን ማንም ያምናችሁ የለም። እያለቀሳችሁ እየተነጫነጫችሁ ብትመጡ የራሳችሁ ጉዳይ ነው። ምክንያቱም አንድ ሰው ከዛ የሆነ የሰጠነው ደረጃ የሆነ ቦታ ላይ አስቀምጠነው ከዛ ቦታ ላይ ሲወርድ ድጋሚ እዛ ቦታ ላይ ለማስቀመጥ ይከብዳል እና የነበራችሁን ቦታ ነው ያጣችሁት። እውነት ለመናገር ይሄ ስራችሁ ምንድን ነው ጥሩ ነገር አገኛለሁ ብላችሁ የባሰ ዝቅ እንድትሉ ነው የሆናችሁት። የራሴ አመለካከት ነው ይሄ። ለምን ተጣልታችሁ አልቀራችሁም ማለት አይደለም። ስለተስማማችሁ ደስ ብሎናል። የሁላችንም ፍላጎት ይሄ ነው። ግን ቢያንስ ከበሬታ የሚባል ነገር አለ ለተመልካች። ተመልካችን ካላከበራችሁ ማንም ያያችሁ? ማንም ሊያያችሁ አይችልም እኮ። እስቲ አሁን እንግዲህ የሚቀጥለውን ጊዜያቶች እስቲ እናያችኋለን። በጣም ነው ሰው ያስቀየማችሁት። ቤተሰብስ እንግዲህ የሚመጣው ነገር የሚመጣው ተጽዕኖ ትችሉታላችሁ። አሁን የመሲ ጓደኛ ራሱ ለምን እውነቱን አወጣሽ ብላ ትናንት በ live ላይ ማለት ነው፣ በ live ማናት ጓደኛዋ ገብታ ስትናገር መሲ ለምን እያለቻት ነበር። እና እንደዚህ አይነት ነገር ጥሩ አይደለም። በጣም ተሳስታችኋል። ትልቅ ስህተት ነው የሰራችሁት። ስህተታችሁን ደግሞ አምናችሁ ይቅርታ ተመልካቾቻችን፣ prank ነበረ ወይ ደግሞ ተጣልተን ነበር ተታርቀናል ይቅርታ ብትሉ ነበር የሚሻላችሁ። እንደዚህ በውሸት ላይ ውሸት በውሸት ላይ ውሸት ከምትጨማመሩ ማለት ነው። እና መሲም ደግሞ ተገደሽ ይቅርታ እንዳልሽ ግልጽ ነው። የሆነ ሰው እኮ ማለት ነው ጥሩ ደረጃ ላይ ያለ፣ ምንም ያልተጎሳቆለ ምናምን ደህና በቃ ምንም ጭንቀት ምናምን ያልተሰማው እኮ ያስታውቃል። መሲ አሁን ቃለ መጠይቅ ያው ሲያደርግላት ማን ነበረ ጓደኛቸው ማለት ነው። እና በጣም ተጨናንቃ ነበር ስትመልስ የነበረው። ይሄንን በይ ከዚህ ውጪ ምንም ነገር እንዳትናገር የተባለች ሁሉ ነበር የምመስለው። እና ግን ልቦና ይስጠን ብቻ ለሁላችንም። የምታቀርቡትን ነገር የራሳችሁን ብቻ ፍላጎት ሳይሆን ተመልካቾች ይህን ነገር አይተው ምን ሊሉ ይችላሉ፣ ሊቀበሉን ይችላል፣ ምን ያስተምራል፣ ምን እንትን ምንድን አሉታዊ ጎን ይኖረዋል፣ ምን ተቃራኒ ጎን ይኖረዋል የሚለውን ነገር አውቃችሁ ነው መሆን ያለበት።
ሁላችንም ብንሆን እንኳን አይደለም እናንተ ትልቅ YouTuber ተብዬዎች እና በጣም ያሳዝናል። ወይ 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 YouTuber መሆን በዚህ አይነትማ በቃ በጣም እኔ እንጃ ዘጋኝ። እና ለማንኛውም እንግዲህ ልቦና ይስጠን ለሁላችንም። ያው ስለተስማማችሁ ደስ ብሎናል። ግን ተጣልታችሁ እንደነበረ በጣም ግልጽ ነው። ከሁኔታችሁ መለየት ይቻላል። የራሷ ጓደኛም እውነቱን አውጥተዋለች። እናንተ ግን ተጣልተን ነበር ተታረቅን ብትሉ ምን ችግር አለው? ተመልካቾቻችን ምንድነው አሳስበናችሁ አስጨንቀናችሁ ነበረ፣ ተታርቀናል፣ ችግሩ ተፈቷል ብትሉ ማን ገደለ? ቆይ ምን ችግር አለው? ማን ይወቅሳችኋል? ለምን ተታረቃችሁ ተብላችሁ? ሁሉም ፍላጎቱ እንድትታረቁ ነው። ግን መደበቅ ምን አስፈለገ? ለማንኛውም እንግዲህ እስቲ ቀጣዩን ስራዎቻችሁን የምናይ አድርገን እንግዲህ እስቲ ውድ ቤተሰቦች ለዛሬ የነበረኝ ይህን ይመስላል። እንግዲህ የተሰማኝን ልተንፍስ ብዬ ነው። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Bye።